السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ الحمد لله رب العالمين። እንግዲህ ለማታውቁኝ ስሜ መሪም እባላለሁኝ። ያው የቻናሉ ስም ደግሞ ኤምነን ኮል በመባል ይታወቃል ማለት ነው። ዛሬ እንግዲህ ሀሳብ ለመስጠት በቪዲዮ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment በመስጠት ቤተሰብ ይሁኑ እላለሁ ማለት ነው። እንግዲህ ዛሬ የመጣሁበት ነገር ለሐስንተን አስተያየት ለመስጠት ነው ማለት ነው። አስተያየትን በብሬክስ ሀበሻው ነው ማለት ነው። ብሬክስ ሀበሻው የሙስሊም ልብስ ስለለበሰ ሃይማኖቱን ቀየረ ማለት አይደለም። ሃይማኖት በልብስ አይቀየርም። አንድ ለምሳሌ እኔ ክርስቲያን ሆኜ የክርስቲያን ልብስ ብለብስ ምን ችግር አለ? እኔ ሃይማኖቴን አይቀይርብኝም። እኔ ለምሳሌ ሙስሊም ሆኜ የክርስቲያን ልብስ ብለብስ ሃይማኖቴን ቀየርኩ ማለት አይደለም ማለት ነው። ስለዚህ ምንድን ነው ችግሩ? ልብስ ለብሶ ሰውን ማስደሰት፣ ጥሩ ስራ መስራት። ብሬክስ ሀበሻው ደግሞ ስራ ጥሩ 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 ስራችሁን እንጂ የሚሰራው ዝም ብሎ አይደለም ማለት ነው። የተቸገሩ ሰዎችን ይረዳል። አቅመ ደካሞችን ሙስሊም ክርስቲያን ሳይል ነው የሚሰራው። በጣም ጥሩ ልጅ ነው። አንዳንድ ሰዎች ግን አሁን ለምሳሌ በፍጥር እኛ መስቀል አደባባይ ፍጡር ስናፈጥር ብዙ ክርስቲያኖች ከጎናችን ነበሩ። የእኛን ልብስ እየለበሱ እኛን እያጽናኑ ከእኛ ጋር እየዋሉ፣ ግን እነሱ ልብስ ሲለብሱ ምን ተባሉ? አሽቃባጮች ይባላል ይባላል። እንደዚህ እናንተ እኛ ሙስሊሞች በእናንተ ደስታ እማንደሰት ይመስላችኋል? ሁሉም አንድ ሀገር ነን፣ አንድ ኢትዮጵያዊ ነን። እናንተ ስትደሰቱ እኛም እንደሰታለን ማለት ነው። እኛ ስንደሰት እናንተ የማትደሰቱበት ምክንያት ምንድን ነው? ምን ችግር አለ? እነሱ የእኛን ልብስ ለብሰው ከኛ ጋር አብረው ስለዋሉና እኛን ስላስደሰቱ አሽቃባጭ የሚባሉበት ምክንያት ምንድን ነው? ምን ችግር አለ? ይህ ልጅስ ስለለበሰና ሳውዲ አረቢያ አይደል እንደ ኖረው? ሳውዲ አረቢያ መጥቶ፣ ሳውዲ አረቢያ እንግዲህ የሙስሊም ሀገር ነው። ሁሉም ሙስሊም ክርስቲያን የሙስሊም ልብስ ነው የሚለብሰው እንጂ እንደፈለገ መራመድ አይችልም። እና ሳውዲ አረቢያ ለምሳሌ ሁሉም ሙስሊም ክርስቲያን የሚለብሰው ልብስ የሙስሊም ነው። ለምሳሌ እህት ክርስቲያን እህቶቼ ኒቃብ ለብሳችሁ አትጨፍሩም። ኒቃብ ለብሳችሁ ውጭ አትወጡም። ለምሳሌ ሳውዲ አረቢያ በኒቃብ ነው የሚወጣው አይደለ? ዱባይ እንኳ እሺ ከስንት አንዴ ነው። ግን ሳውዲ አረቢያ ማንም ቢሆን ማንም ሃይማኖት ቢሆን ሙስሊም ክርስቲያን ቢሆንም ኒቃብ ለብሳ አባያ ለብሳ ነው የምትወጣው። ታዲያ ብሬክስ ስለለበሰ ለምን ምን አስቀናችሁ? እንደዛ ብላችሁ የተናገራችሁ ሰዎች ለምን ቀናችሁ? እሱ የሙስሊም ልብስ ስለለበሰና እናንተ ሳውዲ አረቢያ ስትለብሱ ለምን አልቀፈፋችሁ? ለምን ሃይማኖቴን ቀይሬያለሁ አላላችሁም? እናንተ ብዙዎች ብዙ ናችሁ። ለምሳሌ ኒቃብ እየለበሳችሁ ትጨፍራላችሁ፣ ኒቃብ እየለበሳችሁ ትወጣላችሁ። ብዙ ብዙ ሙስሊም እህቶቻችን የምታሰድቡ አላችሁ። እንደዛ እንኳን ለብሳችሁ እኛ ብዙም አንነገራችሁ። ያው ዝም ብለን በ comment የሆነ ነገር ጣል እናደርግላችኋለን እንጂ እሱ ስለለበሰና ሙስሊም እናቶችን ላስደስት ብሎ ሰደቃ ቢሰድቅ ምን ችግር አለ? ምንድን ነው ጥፋቱ እዚህ ላይ? ሃይማኖት በልብ ነው እንጂ በልብስ አይደለም። ይህ ልጅ ደግሞ ጥሩ ነገር ነው እንጂ የሚሰራው ዝም ብሎ አይደለም። ብዙ ዩቱበሮች አሉ፣ ምንም ነገር አይሰሩም። እንደሱ ግን የሚሰራ የለም። ማንም ቢሆን ከእሱ ጋር አይወዳደርም። እና ውዶችዬ ሰውን ዝም ብለን ከምንናገር፣ ሰውን ዝም ብለን አጸያፊ ንግግር ከምንነጋገር መጀመሪያ ቆም ብለን ማሰብ አለብን ማለት ነው። እንግዲህ አሁን ለምሳሌ አንዲት የክርስቲያን ሃይማኖት ተከታይ እህቴ እዚህ ጋም ሙስሊም ቤት እየሰራች ሂጃብ ለብሳ ሃይማኖቷን ቀየረች ማለት አይደለም ማለት ነው። ስለዚህ ግዴታ በልብስ ሃይማኖት አይቀየርም። እናንተ በልብስ ሃይማኖት ተቀየረ ከተባለ ታዲያ ለምን መታችሁ ሰው ሀገር ላይ ለምሳሌ ውጭ ወይም በአረብ ሀገር እኛ ሰራተኞች እንደዛ ነን። ብዙ የክርስቲያን እህቶቼ ትሰራላችሁ ሙስሊም ቤት አይደለም፣ ግን እንደኛ ሆናችሁ ነው የምትሰሩት። እንደኛ አባይ ለብሳችሁ ወይም የሙስሊም ልብስ ለብሳችሁ ነው የምትሰሩት ማለት ነው።
በ comment ላይ ለሰዎች ጥሩ መልስ፣ ጥሩ ንግግር፣ መጥፎ ንግግር ከምትናገሩ እኔ ማን ነኝ ብላችሁ አስቡ። እኔስ ሙስሊም ቤት ሁኜ አይደል እንዴ አባይ ለብሼ ኒቃብ ለብሼ የምወጣው ብላችሁ አታስቡ። ሴቶችን ብትሆኑ ወንዶችን ብትሆኑ አይደለም ወንዶችን ብትሆኑ ከአረቦች ጋር እንዴት አደርክ ባባ፣ እንዴት አደርሽ መዳም ብላችሁ ነው የምትናገሩት አትሉም። አሰላሙ አለይኩም ትላላችሁ። ዋሌኩም ሰላም ወራህመቱላሂ ወበረካቱ ተብላችሁ ትመለሰላችሁ። ታዲያስ ያንን ለምን አላሰባችሁም እናንተ? እና እንግዲህ ሰው ላይ ዝም ብለን ከምንዘልፍ ቆም ብለን ብናስብ የተሻለ ነው ማለት ነው። ሁላችንም ከዋደን ሁላችንም ኢትዮጵያዊ ነን፣ ተፈቃቅረን ብንኖር የተሻለ ነው ማለት ነው። እንግዲህ እሱ ደግሞ በጥሩ ስራዎች ይታወቃል። ብዙ እንግዲህ የገጠር ልጅ እንደመሆናችን ኢትዮጵያ ላይ ብዙ ችግር አለ። ብዙ አቅመ ደካማዎችና ማንም የማያቸው፣ ማንም ዞር ብሎ የማያቸው የተቸገሩ፣ በልተው ጠጥተው የማያድሩ እናቶች፣ እህቶች፣ አባቶች አሉ ማለት ነው። ስለዚህ ዩቱብ ስትከፍቱ ደግሞ ለዓላማ ክፈቱ ማለት ነው። ብዙ ጊዜ በእርግጥ መዳም ቤት ሆነን ምን ልስራ ብላችሁ ትጨነቃላችሁ። አገራችሁ ከሄዳችሁ ግን ብዙ ስራ አለ፣ ብዙ መስራት ትሰራላችሁ። ሰውን ዝም ብላችሁ ከምትዘልፉ እንደሱ ለምን አልሆንም፣ እንደሱ ለምን አልሰራም ብላችሁ ከሱ ጋር መፎካከር እንጂ ምቀኝነት ማደር የለባችሁም። የፈለገው መከተል ይችላል። እስልምና መከተል ይችላል። የራሱንም ሃይማኖት መከተል ይችላል። እንደውም መልሶላችኋል አይደል እንዴ? ምንድን ነው ትርፉ ታዲያ? አሁን እዚህ ላይ ምን ልትሉ ነው ማለት ነው? ስለዚህ ውዶችዬ በዚሁ ላቁም ማለት ነው። እሱ መልካም ስራ የሚሰራ ልጅ ነው። ብዙ እናቶቻችን የሚያግዝ ልጅ ነው። የብዙዎቹን እንባ ያበሰ ነው። ስራውን ወደኋላ ወደፊት ሳይሆን ወደኋላ የሰራውን ስራ ማየት ትችላላችሁ ማለት ነው። አንድ ሰው ጥሩ ሲሰራ ያን ሰው ማበረታታት፣ ወደፊት እንዲሄድ ማድረግ አለብን። እንዲቆለቆልና እንዲመለስ አፍሮ ወይም የሆነ አይደለ የሆነ አንድ ሰው የሆነ ነገር ስንናገረው ስሜት ይሰማዋል፣ ይከፋዋል። ማንኛውም ሰው ይከፋዋል ማለት ነው በሰራው ስራ። ስለዚህ እሱን ማበረታት ይገባብናል እንጂ እሱን ስራው እንዲተው ማድረግ የለብንም። እንዲሁ እንደዛ ብሎ ሲጠየቃል ሲጀመር። እኔ ግን ያው በጠያቂዎቹም ባፍርም ጠያቂዎች comment ግን ጠያቂዎች በ comment ነው የጠየቁት። ግን እነሱ ራሱ ያንን ማለፍ ነበረባቸው። እሱ ራሱ comment እኮ አለመመለስ መብቱ ነው። ያለው ኢትዮጵያ ነው። የሀገራችን ችግር ታውቃላችሁ። ግዴታ comment አልተመለሰልንም እንደ ሌሎች ሰው እንግዲህ አልተደረገም ወይም comment በእያንዳንዱ መልስ መባል የለበትም። ብዙ ስራ ያለው ሰው አለ፣ መመለስ የማይፈልግ ሰው አለ። ሀገራችን ደግሞ እንደፈለግን ኔትወርክ አናገኝም እና ሁላችሁም ብትሆነው ሁላችሁም YouTuber ብትሆነው እንደሱ ስራ ስሩ፣ መልካም ስራ ስሩ። ሀገራችን ብዙ ችግር አለ፣ ብዙ ችግር፣ ብዙ የሚሸፍነው ነገር አለ። ማንኛውም YouTuber ዝም ብሎ YouTuber ከፍቶ ስራ ካልሰራበት ምንም ትርጉም የለውም። አሁን እኔ ዩቱቤን የከፈትኩት ለዓላማ እንጂ ለመጃጀር አይደለም። አላማዬም ግን እመዳም ቤት አይደለም የምሰራው ማለት ነው። እዚህ ምንም ላልሰራ እችላለሁ፣ ግን አገሬ ሂጄ እንደ ሰው ልክ የተቸገሩ ሰዎች እኔም ሀታ ራሱ እኔ ዩቱቤን የከፈትኩት እንደ ብሬክስ ሀበሻው እሆናለሁ ብዬ ነው የከፈትኩት። እሱን ተፎካክሬ ማለት ነው። ተመቅኝቸው ሳይሆን ምቀኝነት ሳይሆን እንደሱ መልካም ስራዎችን እሰራለሁ፣ እንደሱ የእናቶችን እንባ አብሳለሁ። ለምን በአገሬም ጉዳይ ላይ አገሬም ላይ እንደዛ አይነት ስራ እንደዛ አይነት ነገሮች ልክ ብሬክስ ሀበሻው የተቸገሩ ሰዎችን እናቶችን እንደሚያቀርበው ነገር ስላየሁ ነው ማለት ነው። ብዙ አባቶቼ ብዙ እናቶቼ አልጋ ላይ ተኝተው ብዙ ዓመት ሐኪም ቤት የማይወሰዱ፣ ሰው የማያቸው፣ የተቸገሩ፣ ምንም የማይበሉ የማይጠጡ ብዙዎች አሉ። ምናልባት እንደሱ እሆናለሁ ብዬ ነው እኔ የከፈትኩት ዩቱቤን ማለት ነው። ሁላችሁም ለመልካም ስራ ታገሉ፣ ለምቀኝነት ሳይሆን መልካም ስራ ዋጋ አለው፣ መልካም ስራ ያስከፍላል ማለት ነው። ስለዚህ ሃይማኖት በልብስ ሳይሆን በልባችን ነው። ማንኛውም ሰው እናንተን ብትሆኑ እኛም ብንሆን ማለት ነው። እኔ ሃይማኖቴን የሚያውቁት በልብሴ አይደለም፣ በአለባበስ አይደለም፣ ግን ሃይማኖቴ ያለው ልቤ ጋ ነው ማለት ነው። ስለዚህ ውዶችዬ እንግዲህ ቪዲዮ አላብዛባችሁ፣ ካስከፋችሁ ይቅርታ ብያለሁ። እንግዲህ like share አድርጉት። ጀዛከላ ብያለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።